ዛሬ አብርሽ እንደጠበቅኩት አይደለም። ተመስገን ነገሮች ተቀይረዋል። ድሮ ከነበረበት ችኩልነት በጣም ተሻሽሏል። ቤተሰቦች ሰላም እንዴት ናችሁ? እንግዲህ ትናንትና ሩታና ረሙ እንዴት ተውበው እንደመጡ አይታችኋልና እኔ ደግሞ በጣም የጠበቅኩት አብርሽ ይሄንን ሲያይ ምን አይነት ስሜት ያሳያል፣ በሱ ችኩልነት ምን አይነት ነገር ያደርጋል የሚለውን ለማየት በጣም ጓጉቼ ነበረ። በጣም ተሻሽሎ ትዕግስተኛ ሆኗል። ነገሮች ተቀይረዋል ማለት ትችላላችሁኝ እና ዛሬ በተለቀቀው ቪዲዮ ትንሽ ተናዷል፣ ግን ደግሞ ንዴቱን ለሩታ ማሳየት አልፈለገም እና ግን አንቺ ምንድን ነው የሁለት ሚስቶች ነሽ? ለምን እሮሙ ሱፍ ለበሰ? በነገራችን ላይ ሩትዬ ማስታወቂያ ልትሰራ ወይንም ደግሞ አብርሽን prank ልታረገው ነበር የመሰለኝ። ግን እንዴት ብላ ነው አብርሽን ድጋሜ አንድ ወር 2 ወር ሳይሆነው ያንን prank አድርገው ሆስፒታል እስከ መግባት ደርሳ ሌላ ሌላ ችግሮችን ተፈጥረው እንዴት አድርጋ ድጋሜ ይህን prank ታረጋለች ብዬ በጉጉት ነበር ስጠብቅ የነበረው። ወይ ደግሞ ቬሎ ለራሷ ከ2 ወር በኋላ ትሞሸር የለ ለራሷ እየመረጠች ይሆናል ብዬ ብቻ ብዙ ነገሮችን አስቤ ነበር። እና ቤተሰቦቼ ሩትዬ እንግዲህ ጊዜው ራቀብኝ፣ ቬሎ መልበስ ደስ ይለኛል፣ እወዳለሁ፣ ያምርብኛልም ብላ ያው በራሷ ላይ ፏፍሽ ለማለት ነው የለበሰችው። ከዛ ደግሞ እረሙንም የሚያምር ሱፍ አልብሰዋለች ማለት ነው። እና ያን ነገር ደግሞ አብርሽ እሌለበት ነው ይሄ ነገር የተደረገው። ማስታወቂያ ራሱ ቢሆን ለምን ከአብርሽ ጋር አሰሪም እያልኩ እኔ ቪዲዮ ሰርቼ ነበረ። ግን የአብርሽን ስሜት ለማየት እንደጓጓሁትኝ ዛሬ በተለቀቀው ቪዲዮ ላይ እንግዲህ ለአብርሽም ተመሳሳይ ሱፍ ይዛለት ሄዳለች ማለት ነው። እና ሩታ ግን ምን አስበሽ ነው ለአብርሽና ለረሙ ተመሳሳይ ሱፍ የገዛሽው? እንዴት ነው አንድ ከፊት አንድ ከኋላ አንድ ከግራ አንድ ከቀኝ? የቀልዴ ነው ቤተሰቦቼ። እና ግን ሱፉ በጣም አምሮባቸዋል። አብርሽ ግን ትንሽ የሆነ እንዴት ነው በቃ ሱፉን ወድጀዋለሁ፣ ነገር ግን እረሙ የለበሰውን ሱፍ አልወደድኩትም። እንዴት አንድ አይነት match ትገዥልናለች? Or ደግሞ ለእሱ ሌላ አይነት ማድረግ ስቺ እረሙ ሚዜያችን እንጂ የሁለት ሚስት አይደለሽም ብሎ ትንሽ ጥያቄ ቢያመጣም ግን ያው ሩታ በራሷ አሳምነዋለች ማለት ነው። እና ልብሱን ያው እኔ ደስ ስላለኝ ተከራይቸው 10,000 ብር ከፍዬ ተከራይቸው በዚህ የተወሰነ ፏፍሽ ልንል እንጂ ገዝቸው አይደለም ብላለች ማለት ነው። እና እንግዲህ ከ2 ወር በኋላ ያው ትንሽ ራቀኝ ብላለች። ከ2 ወር በኋላ ዱባይ ላይ ዱባይ ካላችሁ ዘመድ ወገኖቼ፣ አድናቂዎቼ፣ ቤተሰቦቼ ከእናንተ ጋር ፏፍሽ ያለ ሰርግ እናሳልፋለን እያለች ነውና welcome ብለናል። እኛ ዱባይ ባንሆንም ግን ደግሞ ዱባይ ያላችሁ ከእነሱ ጋር አሪፍ የሰርግ ጊዜ ታሳልፋላችሁ ብለን ተስፋ እናደርጋለን። ሌላው ደግሞ በጣም ደስ ያለኝ ነገር አብርሽ በሚገባው ማለት ትችላላችሁ ቤተሰቦቼ ትዕግስተኛ ሆኗል። ማለት ትዕግስት እንደ ድሮ ቢሆን በዚህ ሰዓት እርግጠኛ ነኝ ወይ ኤሌክትሪክ ይጨብጣል ወይ ደግሞ ቤቱን ጥሎ ዘግቶ ነው የሚጠፋው እየሮጠ ማለት ነው። እና ግን ነገሮች ያው እንደነበር አይቀጥልም። አንዳንድ ጊዜ ነገሮች ይቀያየራሉና ትዕግስተኛ ሆኖ ስላየው ደስ ብሎኛል። ግን በጣም ተደስቷል። በጣም አምሮብሻል፣ ጊዜ ናፈቀኝ፣ ራቀኝ እያለ ነበር እሱ ራሱ ያው የእሷ ቬሎ አለባበሷ ማለት ነው። እና የረሙ ግን መኝታ ክፍል እኔ ልቀይር ነውና አብረኸኝ አገዛኝ ብሎ ወስዶ ልብስህን ቀይረህ ከመኝታ ክፍል ትወጣታለህ እንጂ ይሄ ልብስ ለብሰህ ከኔ ጋር match ለብሰህ ሳሎን መሄድ የለብህም ብሎ ያው ረሙ በስተመጨረሻ እውነትን ተናግሯል ማለት ነው። ይሄን ያለበት ደግሞ ምክንያት ምንድን ነው? ያው እሱ ለየት ያለ ልብስ መልበስ ስለፈለገ ነው። የቅናት ልበለው ግን እንደ ድሮ አይደለም ቤተሰቦቼ። እና እንደዚህ እንደለበስን ውጭ ላይ ፏፍሽ ማለት አለብን ብለው ቲክቶክ ላይ ደግሞ እናገኛቸዋለን። ከዩቱብ ወደ ቲክቶክ መሄድ የማይቀር ነው ለማየት ማለት ነው። እና እጋብዛችኋለሁ። አምሮባችኋል። ግን ደግሞ እረሙ በጭራሽ ከኔ ጋር match መልበስ የለበትም ብሎ ነው የተከራከረው። እውነት ነው የለበትም። ሩትዬ ለሌላ ጊዜሽ የአብርሽን ልብስ ለብቻው የረሙን ደግሞ ረሙ ሲጀመር ያው ጓደኛችሁ እንደሆነ ተናግረሻል። እሱም ደግሞ ሩታ መንገዴን አትዝጊብኝ፣ እኔ ገና single ነኝ፣ እኔ ማግባት የምትፈልጉ ኑ ብሏል። ሙስሊም እህት ወንድሞ እህቶች sorry ወንድሞች ምን ልታረጉ ነው የምትሄዱት? ሙስሊም እህቶች ማለት ነው በወረፋ ተመዝገቡ። በጣም ቆንጆዬ ነው ረሙ ማለት chocolate color ነው። በጣም ቆንጆ ነው እና አንዲት የታደልሽ ሙስሊም አግቢ፣ ያው እኔ ፈቅጄልሻለሁ። እሱም ደግሞ welcome ኑ ብሏል። እንግዲህ በተጠራችሁ መሰረት በየተራ ተመዝግባችሁ ትመረጣላችሁ ማለት ነው። ግን እናንተ መራጭ ሆኑ እንጂ እንዳትመረጡ ሴቶች፣ እኔ ከእናንተ ጎን ነኝ። ቤተሰብ ወደ ሌላ ስመጣላችሁ የሀሰን 50K ነገር አመጥቷል፣ ጉድ አመጥቷል። እኔ ግን ግራ የሚገባኝ ማለት ነው ሀይሚና ብሩኬ በቃ ቪዲዮ ላይ እንደዚሁ እንደተጨቃጨቃችሁ፣ ቀረጻ ላይ እንደተጨቃጨቃችሁ፣ comment ላይ እንደተጨቃጨቃችሁ የፍቅር እኮ ነው ጭቅጭቃቸው ደግሞ ይውላችሁ ትናንትና ብሩኬ ማለት ነው ሀይሚ ኮሚታለቲ heart ልብ ቅርጽ ሰጥቷታል መጀመሪያ ላይ። እና ከሁሉም ማለት comment ለ commenter ኦች ለሁሉም ሚስጥ አይደለም፣ ግን ከእነሱ ጋር ጓደኞቻቸው ሌሎችም አሉ comment የሰጡትኝ፣ ግን ከእነሱ ለይቶ የሀይሚን ልብ ቅርጽ ሰጥቷት፣ ግን ደግሞ ጨቅጫቃ አሮጊት ይላታል። ጉዴ እንዴ እናንተ ምንድን ነው ጉዱ? ሀሰን 50K ላይም እንደዚሁ ካሜራ ላይ ቤተሰብ ጥልግጥም መጣላ ስላችሁ ጭቅጭቃቸው የተለመደው ጭቅጭቅ ነው። እና ግን ቤተሰብ ከብሩኬ አንደበት አምልጦ የወጣው በዘፈን መልክ አፈቅርሻለሁ የምትለዋ ቃላት ቤተሰብ ትኩረት ሰታችሁ ስሙትኝና ብሩኬ በሀሰን 50K ላይ አፈቅርሻለሁ የሚል ዘፈን ለሀይሚ ዘፍኖላታል። ሀይሚም ደግሞ ተቀበይ ሰምተሻል። ግን የጭቅጭቃችሁን ነገር ግን አንድ ነገር አድርጉትኝ፣ የሆነ ቦታ አስይዙትኝ እንዴ ወይ ፍቅራችሁን ተገላልጻችሁ በስርዓት ማለት ነው። ጭቅጭቁ ወደ ፍቅር ይቀየራል ማለት ነው። እና አንቺ አሮጊት አንቺ ጨጨቃ ከሚለው I love you ማሬ ስኳሬ ትባባላላችሁ። እኔ የራሴ አስተያየት ነው ቤተሰብ። እስካሁን አብራችሁ ስለነበራችሁ አመሰግናለሁ። ሰላማችሁ ይብዛልኝ እንደምድራችኋ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ ውዶች። የኔንም እስቲ ከፍ ከፍ አድርጉኝ፣ ደጋግፉኝ፣ subscribe አድርጉኝ። Bye bye።